በቅድሚያ ጥሪያችን አክብራችሁ ስለመጣችሁ እናመሰግናለን። የምናነሳው ርዕሰ ጉዳይ የክልል ፍርድ ቤቶች በሚሰጧቸው ውሳኔዎች ላይ የፌዴራል ፍርድ ቤቶች በሰበር ጉዳዩን መመልከታቸው እና ውሳኔ መስጠታቸው ክልሎች ራስን በራስ ከማስተዳደር መርህ አንጻር ጋር ይቃረናል ወይስ አይቃረንም የሚል ነው ርዕሱ። ይህን ርዕስ በተከራካሪነት ወይዘሮ ሊያና አቶ ፍቃዱ ይከራከራሉ። ወይዘሮ ሊያ ተፈራ ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ እንደዚሁም ሁለተኛ ዲግሪዋን በ criminal justice እና በሰብአዊ መብት ከባህር ዳር ዩኒቨርሲቲ አግኝታለች። በዳኝነት ለረጅም ጊዜ ሰርታለች። አሁን በሕግ ማማከር ሙያ የምትሰራ ናት። አቶ ፍቃዱ ዳመናም እንደዚሁ የመጀመሪያ ዲግሪ ከአዲስ አበባ ዩኒቨርሲቲ በሕግ አለው። ለ4 ዓመታት ያህል በፌዴራል ከፍተኛ ፍርድ ቤት በረዳት ዳኝነት አገልግሏል። እሱም በአሁኑ ጊዜ የሕግ ባለሙያና አማካሪ ሆኖ በግሉ ይሰራል። ሁለቱንም ተከራካሪዎች ጥሪውን ተቀብለው ለዚህ ክርክር በመምጣታቸው ከልብ አመሰግናለሁኝ። እናንተንም እንደዚሁ አመሰግናለሁ። እኔ ደበበ ኃይለ ገብርኤል እባላለሁኝ። የሕግ ባለሙያና አማካሪ ነኝ። የመጀመሪያውን ክርክር የምታደርግልን ወይዘሮ ሊያ ናት። ወይዘሮ ሊያ የምታቀርበው ክርክር የፌዴራል ፍርድ ቤቶች ወይም ደግሞ የፌዴራል ሰበር ሰሚ ችሎት በክልል የተሰጡ ጉዳዮችን ውሳኔዎች ላይ፣ የመጨረሻ ውሳኔዎች ላይ የፌዴራል ፍርድ ቤት በሰበር መመልከቱ የሚጋጭ አይደለም የሚል ነው። በአንጻሩ ደግሞ አቶ ፍቃዱ የሚያነሳው ክርክር የለም፣ ይህ አሰራር ክልሎች ራስን በራስ ከማስተዳደር መርህ አንጻር ይቃረናል በሚል ነው የሚከራከረው። ስለዚህ የመጀመሪያውን ሰዓት የምሰጠው ለወይዘሮ ሊያ ነው።
ክርክሩ ነጥብ በሰበር ላይ ሰበር ወይም cassation over cassation ራስን በራስ ከማስተዳደር መርህ ወይንም ከ self rule ጋር ይጋጫል ወይስ አይጋጭም የሚል ነው። እና ቀጥታ የሰበር ሰበር በሚመለከት ቀጥታ ከዚህ ጉዳይ ጋር ግንኙነቱን ከማሳየቴ በፊት ራስን በራስ ማስተዳደር ማለት ምንድን ነው የሚለውን ሀሳብ ባብራራ more ሀሳቡን clear ያደርገዋልና ጥሩ ይመስለኛል። ስለዚህ ከዛ ነው የምጀምረው። ራስን በራስ ማስተዳደር ወይንም self rule የሚባለው በእኛ አሁን ለእኛ ክርክር ነጥብ መነሻ የሆነበት ምክንያት ክልሎች ራሳቸውን በራሳቸው የማስተዳደር ስልጣን ያላቸው መሆኑን መሰረት በማድረግ ነው። Self rule ማለት ምን ማለት ነው ስንል በትክክልስ እኛ ሀገር ክልሎች ያላቸው ስልጣን self rule ሊባል የሚችል ነው ወይ? ብቻውን ክልሎች ራሳቸውን በራሳቸው አለምንም limit ወይንም አለምንም ገደብ ማስተዳደር ይችላሉ ወይ የሚለውን ማየት ተገቢ ይመስለኛል። ይህንን ለመመለስ ደግሞ የእኛ system ወይም የሀገራችን system ምን አይነት ነው ስንል የፌዴራል system ወይም ደግሞ የፌዴራሊዝም ስርዓት እንደምንከተል ይታወቃል። የፌዴራሊዝም ስርዓት በእኛ ሀገር ደግሞ ስልጣንን ለክልልና ለፌዴራሉ መንግስት የሰጠ ነው። ስለዚህ ስልጣንን ለክልልና ለፌዴራሉ መንግስት ሲሰጥ የፌዴራሉ መንግስት የራሱ ስልጣን አለው። ክልሎች ላይ interfere አያደርግም ወይም ጣልቃ አይገባም። Exceptionally ወይም በልዩ ሁኔታ ህገ መንግስቱ ላይ ከተቀመጡት ውጪ። ክልሎችም እንደዚሁ የራሳቸውን ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ በመሾም የራሳቸውን ክልል ያስተዳድራሉ ማለት ነው። ያ ማለት የፌዴራሉ ህጉ የፌዴራል መንግስት የሚያወጣውን ህግ አይተገብሩም ማለት እንዳልሆነ ግን ህገ መንግስቱን በመመልከት መረዳት እንችላለን። በመጀመሪያ self rule ወይም ራስን ማስተዳደር የሚባለው ትርጉሙ ክልሎች አንደኛ እርስ በርስ ምንም አይነት cooperation ወይም ምንም አይነት ግንኙነት ሳይኖራቸው ሲቀር የራሳቸውን ፖሊሲ የራሳቸውን ህግ በማውጣት ለፌዴራል መንግስቱ የሚወጡ ማናቸውንም ህግ ተፈጻሚ የማድረግ ግዴታ ሳይኖርባቸው የራሳቸውንም ፖሊሲ አውጥተው ደግሞ ያ ፖሊሲ against ዋናው የሀገሪቷ ህግም ሆነ የፌዴራሉ ህግ ቢሆን እንኳን ተጠያቂ የማይሆኑበት እንደፈለጉ የሚሰሩበት ነው self rule ማለት። ነገር ግን ራስን በራስ ማስተዳደር የሚለው የሀገራችን የክልሎች የተሰጠው ስልጣን ግን self rule ነው ወይ really ስንል እንደዛ አይነት እምነት የለኝም። እኔ self rule with shared rule ነው ያለው ብዬ ነው ማስበው። ምን ማለት ነው? ህገ መንግስቱ ለክልሎች የሰጠው ስልጣን ክልሎች እርስ በርሳቸው በ cooperation እንዲሰሩ የሚያደርግ፣ ከፌዴራሉ የሚቀበሉት ትዕዛዝ እንዳለ ለፌዴራሉም ደግሞ መተግበር ያለባቸውና የፌዴራል መንግስቱም interfere ማድረግ ወይም ጣልቃ መግባት የማይችልባቸው የተወሰኑ ጉዳዮች አሉ እንጂ በጋራ ሊሰሩ የማይችሉባቸው አይደለም። ይህንን ለማሳየት ለምሳሌ በህግ ደረጃ እንኳን የወንጀል ህግን መመልከት እንችላለን፣ የንግድ ህግን መመልከት እንችላለን። የወጣው በፌዴራል ህጉ ሆኖ ነገር ግን ክልሎች ተፈጻሚ የሚያደርጉት ያንን ነው። የራሳቸው የፌዴራልም ሆነ የንግድም ሆነ የወንጀል ህግ ስለሌላቸው ማለት ነው። በሌላ በኩል የሀገራችን ፌዴራሊዝም purely ክልሎች የራሳቸውን ስልጣን እንዲተገብሩ ፌዴራልም እንደዛ እንዲያደርግ የሚያደርግ ሳይሆን በ cooperation የሚሰራ ነው። ያ ማለት በሶስቱም የመንግስት ተቋማት በህግ አውጪውም፣ በህግ ተርጓሚውም፣ በህግ አስፈጻሚውም የምንመለከተው ነው ማለት ነው። ለምሳሌ በህግ አውጪው ስንመለከት ህግ አውጪው ላይ ከክልሎች የተወከሉ ሰዎች ናቸው የ House of People Representative ላይ ያሉት። ስለዚህ ክልሎች ምንም አይነት say የላቸውም የፌዴራል ህጎች ላይ ማለት አንችልም። ስለዚህ ከክልሎች የመጡ ተወካዮች የሚሰጡት ድምፅ ወይም የሚሰጡት ውሳኔ ነው የፌዴራል መንግስቱ የሚያወጣው ህግ ህግ ሆኖ የሚወጣው ማለት ነው። ስለዚህ የክልሎች ምንም አይነት ተሳትፎ የለውም ፌዴራል ህግ ላይ ማለት አንችልም። የዛኑም ያህል ደግሞ የፌዴራል መንግስቱ ክልሎች ላይ interfere ማድረግ አይችልም የምንለውም አይደለም። ምክንያቱም ያ ህገ መንግስቱ ላይ ስለተቀመጠ ማለት ነው። የኛ ዋና መከራከሪያ ነጥባችን ከህግ ተርጓሚ ጋር የተያያዘ ስለሆነ ግን የህግ ተርጓሚን አካል ስናየው የህገ መንግስቱ ላይ በግልጽ የተቀመጠ አለ። የፌዴራል ፍርድ ቤቶች የመጀመሪያ ደረጃ፣ ከፍተኛና ጠቅላይ በሚል በሶስት ሊከፈሉ እንደሚችሉ ያስቀምጥና ለክልሎች ራሱ በዚሁ አደረጃጀት መሄድ እንዳለባቸው በልዩ ሁኔታ የመጀመሪያ፣ ከፍተኛና ጠቅላይ ፍርድ ቤት እንዳላቸው ህገ መንግስቱ አስቀምጧል። ያ ማለት እነዚህ ክልሎች ከዚህ ህገ መንግስት ውጪ የራሳቸውን የፍርድ ቤት አደረጃጀት ማስቀመጥ አይችሉም ማለት ነው። ምክንያቱም የፍርድ ቤቱ fundamental principle፣ የህገ መንግስቱ fundamental principles የምንላቸው የ supremacy of the constitution ከዚህ ህገ መንግስት ውጪ ህግ ማውጣትንም ሆነ መፈጸምን እንዲያደርጉ የሚፈቅድላቸው ስላልሆነ ለክልሎች ማለት ነው። ስለዚህ ይሄ ተደራጅቶ የተሰጣቸው የመጀመሪያ፣ ከፍተኛና ጠቅላይ ፍርድ ቤትን መሰረት በማድረግ ነው ማለት ነው ፍርድ ቤቱ የክልል ፍርድ ቤቶች ስራቸውን እየሰሩ ያሉት። ይሄ ብቻ አይደለም። የፌዴራል ፍርድ ቤቶች በ delegation ወይም ደግሞ በውክልና ለክልል ፍርድ ቤቶች የሰጧቸው ስልጣኖች አሉ። ለምሳሌ የፌዴራል የመጀመሪያ ደረጃ ፍርድ ቤት የማየት ስልጣን ያላቸውን ጉዳዮች የክልሉ ከፍተኛ ፍርድ ቤት እንዲያይ በ delegation ሰጥቷል። የፌዴራል ከፍተኛ ፍርድ ቤት የሚያየውን ደግሞ የክልል ጠቅላይ ፍርድ ቤት የማየት የውክልና ስልጣን ተሰጥቶታል። ይህንን ስንመለከት የፌዴራልና የክልል መንግስታት ምንም አይነት relation የላቸውም፣ ወይም ደግሞ በጋራ ሊሰሩ የሚችሉበት ምንም አይነት አግባብ የለም። Pure የሆነ self rule ን ነው ያላቸው ወይም pure የሆነ ራስን በራስ የማስተዳደር ስልጣን ነው ያላቸው ክልሎች የሚለውን ያፈርስብናል ማለት ነው። ፍርድ ቤት ላይ ያለውን ብቻ እንኳን ብንነጥለው ቅድም ያስቀመጥኩት example እንደተጠበቀው ነው። ስለዚህ የዳኝነት ስርዓቱ በዚህ መልኩ አደረጃጀቱ ራሱ ለየት ባለ መልኩ ተቀምጦ እናገኘዋለን። ይሄ ምክንያቱ ምንድን ነው? የፌዴራሉ መንግስት የ economically የፌዴራል ፍርድ ቤትን እያንዳንዱ ክልል ላይ የማቋቋም አደረጃጀቱ ስለሚከብድ የማቋቋም የፋይናንስ ችግር ስለሚያመጣ፣ የክልል ፍርድ ቤቶች ደግሞ ይህንን የማየት አቅም ይኖራቸዋል ተብሎ ስለሚገመትና በተወካዮች ምክር ቤት በ2/3 ድምፅ ክልሎች የፌዴራልን ጉዳዮች እንዲያዩ ስልጣን የተሰጣቸው በመሆኑ ምክንያት ነው እያየ ያለው። ስለዚህ self rule የምንለው ክልሎች የራሳቸውን በራሳቸው ማስተዳደር ከፍርድ ቤት አሰራር ጋር በተለይ ቀላቅለን የፍርድ ቤቶች የፌዴራል ፍርድ ቤቶች የክልልን ፍርድ ቤት የሰጡትን ውሳኔ የማየት ስልጣን የላቸውም ልንል አንችልም ማለት ነው። ወደ ዋናው ነጥብ ወደ ሰበር ሰበር ወደሚለው ወይም cassation over cassation የሚለውን ስንመለከት መጀመሪያ የህግ መነሻ አለው ወይ የሚለውን መመልከት ጥሩ ነው። የተሻረውን ህግ ስንመለከት የአዋጅ ቁጥር 1234/2013 ላይ በግልጽ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠውን ውሳኔ በሰበር ሰበር የማየት ስልጣን እንዳለው ተቀምጧል። ይሄ ማለት መሰረታዊ የህግ ስህተት ሲኖር ማለት ነው። መሰረታዊ የህግ ስህተት የምንለውና የክልል ጠቅላይ ፍርድ ቤቶች የሰጡት ሰበር ሰሚ ችሎት የሰጡት ውሳኔ የሚያይበትን አግባብ ሲለይ ደግሞ ሁሉንም በሚል አይደለም ያስቀመጠው ህጉ። አንደኛ ህገ መንግስታዊ ያልሆነ ውሳኔ ከተሰጠ ከህገ መንግስቱ የሚቃረን ከሆነ፣ ሁለተኛ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጣቸው አስገዳጅ ውሳኔዎችን ከሱ ተቃራኒ በሆነ መልኩ የተሰጠ ውሳኔ ከሆነና ተገቢ የሆነን ህግ ባለመጥቀስ የተሰጠ ውሳኔ ወይም ለጉዳዩ አግባብነት ያለውን ህግ ባለመጥቀስ የተወሰነ ውሳኔ ካለ እነዚህም በሰበር ስልጣኑ የፌዴራል ጠቅላይ ፍርድ ቤት የማየት ስልጣን ተሰጥቶታል። ስለሆነም የህጋዊነቱ የሚያጠያይቅ አይደለም ማለት ነው። የሰበር ሰበር በህገ መንግስቱም ከዛም በኋላ ደግሞ ህገ መንግስቱ ባመላከተው መሰረት በወጣው ሕግ መሰረት የሰበር ሰበር የማየት ስልጣን አለው። ይሄ ከ self rule ጋር ይጋጫል ወይ ስንል ግን ቅድም በገለጽኩት መሰረት አንደኛ self rule ስንል አለምንም limit የተሰጠ ስልጣን አይደለም ለክልሎች። አሁን ባለው በ practical እንኳን ችግር ብንመለከተው ክልሎች የራሳቸውን ውሳኔ ሰጥተው የክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጠው ውሳኔ የመጨረሻው ነው የምንል ቢሆን፣ አሁን ባለው የሀገራችን ሁኔታ ክልሎች የራሳቸውን የራሴ ብቻ ነው ትክክል በሚሉበት አይነት የአስተሳሰብ ላይ ባሉበት የነሱም ባለበት እንዲቆይ ማድረግ ተገቢነት ያለው አይደለም። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም fair የሆነ ወይንም ደግሞ ሁሉንም equally ሊያይ የሚችል ከክልል ክልል ያለውንም በሚመለከት ውሳኔ ይሰጣል ተብሎ ስለሚገመት ማለት ነው። ከዛ በተጨማሪ የፌዴራል ፍርድ ቤት ለክልሎች ስልጣን ሲሰጥ በ delegation ቅድም የገለጽኩት parallel አይደለም፣ ማለት የመጀመሪያ ደረጃ ለመጀመሪያ ደረጃ፣ ከፍተኛ ለከፍተኛ፣ ጠቅላይ ለጠቅላይ አይደለም። እንደምትመለከቱት የፌዴራል የመጀመሪያ ደረጃ ፍርድ ቤት ያለው ስልጣን የተሰጠው ለጠቅላይ ፍርድ ቤት ከፍተኛ ፍርድ ቤት ነው። ስለዚህ የስልጣን ወይም ደግሞ የ capacity ና የአቅም ልዩነት እንዳላቸው መረዳት ይቻላል ማለት ነው። ይሄ ከሆነ ደግሞ የጠቅላይ ፍርድ ቤት የክልሉ ጠቅላይ ፍርድ ቤት ከፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ጋር ሊወዳደር የሚችል አቅም፣ ሊወዳደር የሚችል የዳኞች ብቃት አለው ተብሎ አይገመትም። ስለዚህ የመጨረሻው ዓላማ ፍትህን ማስፈን ስለሆነና የህገ መንግስቱም ደግሞ በልዩነት ውስጥ ልዩነትን በማክበር ግን አንድነትን ማጠናከር ስለሆነ፣ በተለይ በፍትህ ስርዓቱ ደግሞ የ political ጉዳይ ሳይሆን፣ የፍትህ ጉዳይ ለፖለቲካ የሚተው ሳይሆን ወይም ደግሞ ክልሎች ይሄ ስልጣን ሊሰጣቸው ይገባል አይገባም በሚል የምናነሳበት ጉዳይ ሳይሆን ዓላማው ምንድን ነው ከሚለው መነሳት ስላለብን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚሰጠው ውሳኔ ምን ላይ መሰረት በማድረግ ነው የሚለው ነው መመርመር ያለበት እንጂ በፍጹም ጠቅላይ ፍርድ ቤቱ የክልል ጠቅላይ ፍርድ ቤት የሰጠው ውሳኔ ሊያይ አይገባም ሊባል አይችልም።
ራስን በራስ የሰበር ሰበሩ የራስን በራስ የማስተዳደር መብቱ ጋር ይጋጫል አይጋጭም የሚለውን ነገር ለመወሰን የራስን በራስ የማስተዳደር መብት ጽንሰ ሀሳቡ ምንድን ነው፣ ለሰው ልጆችስ ያለው መሰረታዊ ነገር ምንድን ነው የሚለውን በአጭሩ ለማየት እሞክራለሁ። እንግዲህ የራስን በራስ ማስተዳደር የሚለው ሀሳብ የመጣው በአውሮፓና በኤስያ አካባቢ በነበሩ የኢምፔሪያሊስት ቅኝ ገዢዎች በነበሩበት ጊዜ ገዢዎቹና የሚገዛው ማህበረሰብ በባህል፣ በቋንቋ፣ በአንዳንድ የአኗኗር እሴቶች የሚለያዩ ስለነበሩ የሚገዙት ማህበረሰቦች ባህላችንን የማያውቁ ሰዎች እየገዙን ነው፣ ቋንቋችንን የማያውቁ ሰዎች እየገዙን ነው በሚል እነሱ ጋር ያደረጉት የነበረው የዘመናት ትግል፣ በትግሉ ሂደት ውስጥ ራስን በራስ የማስተዳደር ዋጋው እንደ አዲስ ሀሳብ፣ ጽንሰ ሀሳብ እየዳበረ መጥቷል። ከዚህ በኋላ እነዚህ ሀገራት ይገዙናል ያሏቸውን፣ በእኛ እሴት መሰረት አይገዙንም ያሏቸውን ሀገሮች የኢምፔሪያል አገዛዞች ካሸነፉ በኋላ ራስን በራስ የማስተዳደር መብት የፈጠራቸው ሀገሮች ሆነው አዳዲስ ሀገሮች መፈጠር ጀምረዋል። በዛ ምክንያት ይሄ ሀሳብ ራስን በራስ የማስተዳደር ወይም self determination የሚለው ሀሳብ ትልቅ ዓለም አቀፍ ሀሳብ ሆኖ በዓለም አቀፍ ደረጃ ትልቅ ሀሳብ ሆኖ መጥቷል። ከዚህ መካከል በ1776 በወጣው የአሜሪካ የነጻነት መግለጫ ላይ፣ የተባበሩት መንግስታት ቻርተር ላይ እንደ ትልቅ ዓለም አቀፍ መርህ ሆኖ ተቀምጠዋል። እንግዲህ ምንድን ነው አመጣጡን ካየን፣ ምንድን ነው ይሄ ነገር ጽንሰ ሀሳቡ ካል ራስን በራስ ጉዳይ ላይ ራስ መወሰን፣ የራስን ህይወት ራስ መቆጣጠር፣ አትችለውም፣ ይሄ ነገር ከአንተ የበለጠ እኔ አውቀዋለሁ፣ አንተ ብትሞክረው አትችለውም ሳይባል በራሱ የራሱን ህይወት control አድርጎ ተቆጣጥሮ የመወሰን ማለት ነው። መገለጫዎቹ ምንድን ናቸው? በምን በምን ይገለጻል? እንደው ዝም ብሎ ራስን ማስተዳደር ሳይሆን በምን በምን ይገለጻል የሚለው ተወካዮቹ መምረጥ አለበት። ሀሳብ ካቀረቡለት ተመራጮች መካከል ተወካዮቹን ይመርጣል። በራሱ ቋንቋ የመገልገል፣ የመዳኘት፣ በመረጣቸው ተወካዮቹ በወጣው ህግ የመተዳደር፣ ይሄ በጣም መሰረታዊ ጉዳይ ነው። አንድ ለምሳሌ በእኛ ሀገር ፌዴራሊዝም ስርዓት ተመስርቷል በህገ መንግስቱ። በዛ መሰረት የክልል መንግስታት እነሱ በመረጧቸው የክልል ፓርላማ ውስጥ ባስገቧቸው ተወካዮቻቸው በወጣው ህግ የመዳኘት መብት አላቸው ማለት ነው። ሲዳኙም ራሳቸው በሚችሉት ቋንቋ ቀርበው የመዳኘት መብት አላቸው። በኢትዮጵያ እንዴት ነው ራስን በራስ የማስተዳደር መብት የሚለው? በህገ መንግስቱ ራስን በራስ የማስተዳደር መብት ያለምንም ገደብ ተሰጥቷል። እንደውም ከሌሎች ሀገሮች ህገ መንግስቶችም የእኛን ህገ መንግስት በጣም እየተራመደ የሚያስብለው በበጎ በመጥፎ የሚከራከሩ አሉ። እሱ ላይ ያለውን አቋም ለማንጸባረቅ ሳይሆን አንቀጽ 1ን ስናየው ፌዴራል መንግስት ተመስርቷል።
በአንቀጽ 50 እና በአንቀጽ 51 መሰረት የፌዴራል መንግስቱና የክልል መንግስቱ ስልጣን ተከፋፍለዋል። አንቀጽ 39 ደግሞ ማንኛውም ገደብ ሳይደረግበት የፌዴራል መንግስቱ አካላት የሆኑት ብሔር ብሔረሰቦች ተብሎ የተገለጹት የፌዴራሉን ስርዓት ያዋቀሩት ምንም አይነት ገደብ ሳይደረግባቸው ራሳቸውን በራሳቸው የማስተዳደር ሙሉ መብት አላቸው ተብሎ እስከ መገንጠል የሚለው ተገልጾ ያለምንም ገደብ የተሰጠ መሆኑን እዚህ ላይ ልብ ማለት ያስፈልጋል። ይህንን መሰረታዊ ሀሳብ ከያዝን በኋላ ወደ ሰበር ጽንሰ ሀሳብ ስንሄድ የሰበር ጽንሰ ሀሳብ መጀመሪያ በዓለም ላይ ተከሰተ የሚባለው በፈረንሳይ የህግ ስርዓት ውስጥ ነው። መጀመሪያ አካባቢ የማዕከላዊ መንግስቱ ለመቆጣጠር ራሱ ያወጣቸው ህጎች ይፈጸሙልኛል ብሎ ለመቆጣጠር ነበር የተጠቀሙበት። ናፖሊዮን ኮድ ካወጣ በኋላ በኮድ ውስጥ judiciary ው ህግ የመተርጎም ሙሉ ስልጣን አለው የሚል እውቅና ከመጣ በኋላ ግን በሀገር አቀፍ ደረጃ ዩኒፎርም የሆነ ወይም ወጥ የሆነ የህግ ትርጉም እንዲኖር ይሄ በ center ደረጃ በማዕከል ደረጃ የተቋቋመው የሰበር ችሎት ስራውን መስራት ጀምሯል። እሱ ነው በታሪክ በኋላ ብዙ የአውሮፓ ሀገራት ወደ አሜሪካም ተቀብለውት ስራ የተሰራ ይገኛል። ነገር ግን በዓለም ልምድ አሁን ላይ ባለውም የዓለም ልምድ በተለይ ፌዴራሊዝም በሚከተሉ ሀገሮች የፌዴራል ህጎችና የክልል ህጎች የሚባሉ ህጎች አሉ። ጉዳዮች የፌዴራል ጉዳዮች፣ የክልል ጉዳዮች የሚባሉ ነገሮች አሉ። ፌዴራሊዝም ማለት ጽንሰ ሀሳቡ ይሄን ጉዳይ አንተ ትሰራለህ፣ ይሄን ጉዳይ አንተ ትሰራለህ፣ የጋራ ጉዳዮች አሉ፣ የግል ጉዳዮች አሉ ተብሎ ስለሆነ በፌዴራሊዝም የተሰጣቸው ስልጣን የክልል ፍርድ ቤቶች ጉዳይ አለ፣ የፌዴራል ፍርድ ቤቶች ጉዳይ አለ። በዚህ ጉዳይ ላይ በዓለም አቀፍ አሁን ያለው ልምድ የፌዴራል ጉዳይ ላይ የሚሰጥ ትርጉም ነው የፌዴራል ሰበር ችሎት የሚያየው እንጂ በክልል ጉዳይ ላይ የተሰጡ ጉዳዮችን የፌዴራሉ ሰበር ችሎት የሚያይበት የዓለም ልምድ በአሁን ላይ የለም። ወደ እኛ ሀገር ስንመጣ በአንቀጽ 50 እና በአንቀጽ 51 መሰረት በህገ መንግስቱ የፌዴራል ጉዳይና የክልል ጉዳይ ተብሎ የተሰጡ አሉ። ለምሳሌ የቤተሰብ ህግ ማውጣት፣ የውርስ ህግ ማውጣት፣ ሌሎች እንደዚህ ተያያዥ ህጎችን ማውጣት የክልል ጉዳይ ነው። የንግድ ህግ በህገ መንግስቱ መግቢያ ላይ አንድ የኢኮኖሚ ማህበረሰብ መፍጠር የሚለው ለማሳካት ለምሳሌ የንግድ ህግ፣ የወንጀል ህግ የመሳሰሉት የፌዴራል እንትን ናቸው። ስለዚህ የክልል በህገ መንግስቱ ለክልል የተሰጡ ጉዳዮች ላይ የክልሉ ፍርድ ቤት፣ የክልሉ መንግስት፣ የክልሉ ፍርድ ቤት የመጨረሻ የመወሰን ስልጣን መኖር አለበት። በአንድ በኩል በህገ መንግስቱ ይሄን ጉዳይ ያንተ ጉዳይ ነው፣ የክልሉ ምክር ቤት ህግ ያወጣል፣ የክልሉ ምክር ቤት ያወጣውን ህግ የክልሉ ፍርድ ቤት ይተረጉማል ተብሎ ፌዴራሊዝሙ ከተዋቀረ በኋላ አይ በአንዳንድ ጉዳይ በሁሉም ጉዳይ የክልል ፍርድ ቤቶች በራሳቸው ጉዳይ ላይ የወሰኑትን ውሳኔ እንደገና ፌዴራል ፓርላማ የሾማቸው ዳኞች በፌዴራል ደረጃ የተቋቋመ ፍርድ ቤት ይገለብጠዋል ማለት በእጅ አዙር በህገ መንግስቱ የተደለደለውን በራስ የማስተዳደር መብት የክልል የፌዴራል ተብሎ የተከፈለውን ስልጣን የፌዴራል መንግስቱ እንደወሰደባቸው የሚያሳይ ነው። ስለዚህ ይሄ ቅድም የነገርኳችሁን በራስ በራስ የማስተዳደር መርሆች በእጅጉ የሚጣረስ ነው። አሁን ላይ መታየት ያለበት አሁን ላይ ምናልባት የክልል ፍርድ ቤት አቅም የለውም ምናምን የሚባሉ ነገሮች አሉ። መታየት ያለበት ህገ መንግስቱም ሲወጣ የፌዴራል ስርዓቱም ሲተገበር አቅም ያላቸው ክልሎች አቅም ያለው ፌዴራል መንግስት መፈጠር ያለበት የሚለውን መርህ ትኩረት አድርጎ ነው መስራት ያለበት። አሁን ላይ ያሉ የአቅም ሁኔታዎች መሰረት መሆን የለባቸውም። ሌላው ምንድን ነው? ጠንካራ የክልል ፍርድ ቤት እንዳይኖርና በፌዴራሉም ፍርድ ቤት ስራ ላይ ጫና እንዲያደርግ አድርጓል። ይሄ ነገር አንደኛ ጉዳዮቹ ወደ ፌዴራል ሰበር መጥተው ስለሚታዩ በክልል ፍርድ ቤት ማጠናከር ያለባቸውን ያክል የፍርድ ቤቱን አቅም እንዳይጠናከር አድርጓል። አሁን ላይ ባለው data ወደ 60% የሚሆነው በፌዴራል ሰበር የሚታየው ጉዳይ ከክልሎች የመጡ ናቸው። ሰዎቹ በአካባቢያቸው በቋንቋቸው ብዙ ወጪ ሳያወጡ ሳይንገላቱ መዳኘት ያለባቸውን ከ remote ከሺህ ኪሎ ሜትር በሚሆን ርቀት መጥተው 6 ኪሎ መጥተው ለመንገላታት እንትን ተብሏል። እዚህ ላይ አንድ ነገር የራሴን ነገር ባነሳ አያቴ በልጅነቴ የሚነግረኝ ትልቅ ጀብድ ነበር። ከወሎ አምባሰል በእግሩ መጥቶ አዲስ አበባ ተከራክሯል ፍርድ ለማስወሰን። አሁንም የእሱ የልጅ ልጆች ግን በመኪና መጥተው እዚህ ይከራከራሉ 6 ኪሎ ፍርድ ለማግኘት። የሚለያዩ የመጡበት መንገድ ነው። አንዱ በእግር አንዱ በመኪና መሆኑ ነው እንጂ በዛን ጊዜ በንጉሱ ዘመን የነበረው ፍትህን ፍለጋ ህዝቦች ከያሉበት ጠረፍ አዲስ አበባ የመምጣት ነገር አሁንም ፌዴራሊዝም ሆኖ አንተ የክልል ጉዳይ አንተ የፌዴራል ጉዳይ ተብሎ ከተከፋፈለም በኋላ ቢሆን ፌዴራሉ የክልሎችን ጉዳይ እያየ በመሆኑ ምክንያት ሰዎች ለዚህ ትልቅ እንግልት እየተከናወኑ ነው። በአጠቃላይ በክልል ጉዳይ ላይ የፌዴራል ሰበር ሰሚ ችሎት የፌዴራሉ ጠቅላይ ፍርድ ቤት በሰበር ያያቸውን ደግሞ ማየቱ ራሳቸውን የማስተዳደር መብታቸውን በእጅጉ የሚጎዳ ነው የሚል ሀሳብ አለኝ። አመሰግናለሁ።
የመጀመሪያው የዚህ የክልል ህጎች መተርጎም ያለባቸው በክልል ፍርድ ቤቶች ነው የሚለውን በሚመለከት የክልል ህጎች እርግጥ ነው መተርጎም ያለባቸው በክልል ፍርድ ቤቶች ነው መታየት ያለባቸው። ነገር ግን ስህተቶች ሲኖሩ፣ መሰረታዊ የሆነ የህግ ስህተት ሲኖር የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚያይበትን ምክንያት ቅድም ለመግለጽ ሞክሬያለሁ። እንደ ሀገር የፍትህ ስርዓቱ ላይ አንድነት ወይም uniformity መምጣት ስላለበት ማለት ነው። Uniformity የሚመጣው የ substantive ህጎቹ ላይ የግድ እንዲህ ተብሎ መወሰን ነበረበት በሚል አይደለም። ቅድም የመሰረታዊ የህግ ስህተት የሚባሉት ምንድን ናቸው የሚለውን ለማንሳት እንደሞከርኩት አንደኛ ከዚህ ከህገ መንግስት ጋር ህገ መንግስቱ መሰረት በማድረግ ያልተሰጠ ውሳኔ ወይንም ከህገ መንግስቱ ተቃራኒ የሆኑ ውሳኔዎች ሲኖሩ እና መሰረታዊ የሆኑ የ due process of law ን ያልተከተሉ ውሳኔዎች ሲሰጡ ነው። ስለዚህ basically ስንመለከተው የሰዎችን ፍትህ የማግኘት መብት የሚጥሱ ውሳኔዎች ሲሆኑ ነው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎቶች እያዩት ያሉት ማለት ነው። ስለዚህ እነዚህ ጉዳዮች የክልል ጉዳዮች ናቸው ሊባሉ የሚችሉት እንዴት ነው? የግድ ተከራካሪዎቹ የክልል ስለሆኑ፣ የተጠቀሱት ህጎች የክልል ስለሆኑ ጉዳዩ የክልል ነው ማለት ነው ወይ? Procedurally የሚፈጠሩት ነገሮች ወይንም መሰረታዊ የህግ ስህተት በሚል ትርጉም የተሰጠባቸው ጉዳዮች የክልል ወይም የፌዴራል ሊያስብሉ የሚችል ነው ወይ? Basically የህገ መንግስቱ ላይ የተቀመጡ መብቶችን የሚጥስ አይደለም ወይ? ስለዚህ የክልል ህግን መሰረት ያደረገ የሚለው ለእኔ ብዙም እንትን አይደለም። ሁለተኛ የፍርድ ቤቶች ምንድን ነው የሚያደርጉት? አዲስ ህግ ነው ወይ የሚያወጡት? ፍርድ ቤቶች የሚያደርጉት ህግን መተርጎም ነው። የህግ የመተርጎም ስራ ነው የፍርድ ቤቶች ስራ። ስለዚህ በተለይ ደግሞ የፌዴራል ጠቅላይ ፍርድ ቤት ደግሞ የሚያደርገው ህጎች መተርጎም ያለባቸው በዚህ አግባብ ነው ብሎ ነው አስገዳጅ ውሳኔ የሚሰጠው። ስለዚህ ለክልሎቹም ሆነ ለፌዴራል እንደ ሀገር ለፍርድ ቤቶች በጠቅላላ አስገዳጅ ውሳኔ ሲሰጥ እነዚህ provision ኦች ወይም እነዚህ article ኦች መተርጎም ያለባቸው እንደዚህ ነው ይላል እንጂ አዲስ ህግ አይደለም enact የሚያደርገው። ስለዚህ የፌዴራሉ መንግስት በተዘዋዋሪ የክልሉን ጫና ለማሳደር የሚያደርገው ነው ልንል የምንችለው ህግ አውጥቶ ቢሰጥ ነበረ። በዚህ ነው ልትተዳደር የሚገባው ቢባል ነበር። ግን የመተርጎም ያለበት ህጉ በዚህ አግባብ ነው ተብሎ የህግ መተርጎም ስራ ስለሆነ የሚሰራው የፌዴራል መንግስቱ ጫና ያሳድርበታል የሚል አይነት ሀሳብ የሚያስነሳ አይደለም። ሌላ የፌዴራል ጠቅላይ ፍርድ ቤቱ ጫና በዝቷል። ለምንድን ነው ጫናው የበዛው የሚለውን መጠየቅ ጥሩ ነው። እሱም ብቻ አይደለም። ሰዎች ለምንድን ነው በብዛት ወደ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚመጡት? ከዛስ በኋላ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚሰጣቸው ውሳኔዎች ይሄ ውሳኔ ባይሻር ኖሮ ውጤቱ በጣም ከባድ ነበር የሚባሉ በጣም በርካታ መዝገቦች የሉም ወይ? ስለዚህ በክልል ደረጃ እነዛ መዝገቦች ቢቀሩ ኖሮ መጥተው ዜጎች ፍትህ የማግኘት መብታቸውን ሳያገኙ ይቀሩ ነበር ማለት ነው። ስለዚህ ገና ለገና የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በጣም ጫና አለበትና ጫናው እየበዛ ስለሆነ መምጣት የለበትም የሚለው ክርክር የዜጎችን ፍትህ የማግኘት መብት ጋር በእጅጉ የሚቃረን ነው ብዬ ነው የማስበው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጣቸውን ውሳኔ ስትመለከቱም ደግሞ በተለይ የተሻሩት ከክልል የመጡትን ስታዩ ባይሻር ኖሮ የሚያስከትለውን ውጤት መገመት በጣም ቀላል ነው። ስለዚህ እንደውም የሚመጡት በጣም በብዛት መሆናቸው እርግጥ ነው የሀገራችን ባህል ሰዎች እስከ መጨረሻው ካልሄዱ በስተቀር ፍትህ ያገኙ ላይመስላቸው ይችላል። ይህንን እውነት ወደ ጎን እያደረግኩኝ አይደለም፣ አሁን ተከራካሪ እንዳቀረቡት ማለት ነው። ነገር ግን መተውስ ውጤታቸው ምንድን ነው እየሆነ ያለው የሚለው ላይ ማተኮር ያለብን ይመስለኛል። ስለዚህ በተለይ የተሻሩ መዝገቦች ላይ ስንመለከታቸው አይ የክልሉ ሕግ እኮ መሆን ያለበት እንደዚህ ነው በሚል የተሰጠ የጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ የለም። መተርጎም የነበረበት በዚህ አግባብ ነው የሚል ነው። ስለዚህ ምናልባት የተሰጡት ውሳኔዎች ላይ ስህተቶች አሉ። በዚህ ውሳኔ ምክንያት የፌዴራል ጠቅላይ ፍርድ ቤት የክልሎችን የስልጣን ተሻምቷል ወይም ደግሞ ጫና አድርጓል የሚል መከራከሪያ እስካልቀረበ ድረስ የሚሰጡት ውሳኔዎች የሰዎችን ፍትህ ለማክበር ወይም ደግሞ ቅድም እንደገለጽኩት የህገ መንግስቱ መሰረታዊ መርሆች ተግባራዊ ለማድረግ የተሰጡ እስከሆኑ ድረስ የጉዳዮች መብዛት ብዙም አሳሳቢ አይመስለኝም። ምክንያቱም ሊስተካከል የሚገባው የፌዴራል ጠቅላይ ፍርድ ቤት ጉዳዮችን የሚያይበት መሰረታዊ የህግ ስህተት ማለት ምንድን ነው የሚለውን ከሌሎች ህጎችና ከማስረጃ ጋር ቀላቅሎ ማየት አለ። አሁን ምናልባት በተግባር እየታየ ያለው ችግር እሱ ስለሆነ ማለት ነው። ስለዚህ ሊሆን የሚገባው solution ወይንም መፍትሄ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ጉዳዮችን የሚያይበትን አግባብ በትክክል መሰረታዊ የህግ ስህተት ያለባቸው መሆናቸው ላይ እርግጠኛ ሆኖ የሚሰጣቸውን ውሳኔዎች ደግሞ binding ስለሚሆኑ ወይንም ሁሉም ክልሎችም ሆነ የፌዴራሉ መንግስት የሚገደድባቸው ስለሆኑ በፍርድ ቤት ደረጃ እዛ ላይ ጥንቃቄ ማድረግና quality ውን ወይንም ጥራቱን ማስተካከል ነው እንጂ የሚመጡት መዝገቦች ብዛት ስላላቸው ጫና እየበዛ ነው በሚል የሚቀርበው መከራከሪያ ተገቢነት ያለው አይመስለኝም። ሌላው የቅድም የጠቀስኩት አለ፣ ምናልባት እሱን ላብራራው። ክልሎች ለራሳቸው ያደላሉ ብዬ ነበር ቅድም፣ እና አሁን ለምሳሌ እንበልና የተለያዩ ክልሎች ከተለያዩ ክልሎች የመጡ ወይም ደግሞ የክልሉን interest affect የሚያደርግ ጉዳይ የክልል ፍርድ ቤት ላይ ቢቀርብ ክልሉ ሊወስን የሚችለው እንዴት ነው የሚለውን መቼም መገመት አሁን ባለንበት ሁኔታ በጣም ቀላል ነው። ስለዚህ እንደዚህ አይነት ጉዳዮችን ክልሎች ላይ የምናስቀራቸው ከሆነ ሰዎች ፍትህ የማግኘት መብታቸውን እንደ ድርጅትም ሊሆን ይችላል፣ እንደ ግለሰብ ፍትህ የማግኘት መብታቸውን በእጅጉ የሚያጣብብ ነው የሚሆነው። ስለዚህ ወደ ፌዴራል መንግስቱ መጥቶ ዩኒፎርም የሆነ ነገር እንዲኖር መደረጉ ከፍትህን ከማግኘት መብት ጋር ሰዎች በአግባቡ መብታቸውን እንዲጠቀሙ ማድረግ ላይ በጣም ሚናው ከፍተኛ ስለሆነ ተገቢ ነው ብዬ ነው የማስበው። አመሰግናለሁ።
Shared rule ነው እንጂ self rule አይደለም የሚለው እንግዲህ ህገ መንግስቱ ነው። ለዚህ ላይ የኢትዮጵያ ፌዴራሊዝም የተቋቋመው፣ የኢትዮጵያ ግዛት የመንግስት ግዛት የተቋቋመው በምንድን ነው የሚለው ህገ መንግስቱ ነው። ህገ መንግስቱ ላይ 51 እና 50ን ስናይ፣ 39 አብረን ስናይ በግልጽ የተሰጣቸው ስልጣን አለ። ለክልል የክልል ጉዳይ የራሱ ጉዳይ አለ። 50 ላይ የፌዴራል ጉዳይ ተዘርዝሯል። 50 ላይ ያልተዘረዘሩና በ51 ደግሞ ተለይተው የተሰጡ እንዳለ አብዛኛው እንደውም የክልል ጉዳይ ተብሎ ነው። ለምሳሌ የቤተሰብ ጉዳይ፣ የውርስ ጉዳይ ወዘተ ነገሮች የተሰጡ ናቸውና እነዚህ ጉዳዮች ላይ በምንም አግባብ የፌዴራል መንግስቱና የክልል መንግስቱ የክልል ጉዳይ የተባሉት ላይ share የሚደራረጉት ነገር የለም። ለምሳሌ የአንዳንድ share የሚያደርጉ የግብር ጉዳይ የመሳሰሉ ጉዳዮች share የሚያደርጓቸው አሉ። በፍጹም አይደለም። አሁንም እያልኩ ያለሁት የኢትዮጵያ ህገ መንግስት ክፍፍል ላይ self በማንኛውም ጉዳይ self rule ነው እያልኩ አይደለም። ነገር ግን share እንዲደራረጉ የተደረገ ነገር አለ። በፍጹም ደግሞ ያንተ ነው ያንተ ነው። ይሄ ዋናው ጽንሰ ሀሳቡ ህገ መንግስቱን አገሪቱን የመሰረቱት ብሔር ብሔረሰቦች እንደ ኢትዮጵያ አንድ ቢሆኑም በውስጣቸው ደግሞ የተለያዩ ባህሎችና ቋንቋዎች፣ ሃይማኖቶች ስላሉ እነሱን የሚያስጠብቁባቸው ልዩ ልዩ ስልጣኖች ያስፈልጓቸዋል። ለምሳሌ የቤተሰብ ጉዳይ ብናይ በሙስሊም አካባቢ ማህበረሰብ ያለው አካባቢ በሃይማኖቱ መሰረት ከአንድ ሃይማኖቱ የሚያስቀምጠውን አሟልቶ ከአንድ በላይ ሊያገባ የሚችልበት እድል አለ። የክርስቲያን የሚበዛበት ደግሞ ይሄ ነገር አይሆንም። ስለዚህ የቤተሰብ ጉዳይ፣ ይሄ ባህል ጋር የተገናኙ ጉዳዮች ክልሉ የአካባቢውን ማህበረሰብ ቋንቋ፣ እምነቱን፣ እሴቱን አድርጎ እንዲያወጣባቸው የተሰጡት ነገሮች አሉ። እኔ አሁን ክርክሩ እነዛ የክልል ጉዳይ የተባሉት ላይ ለምሳሌ ስለ ሁለት ሶስት ማግባት ጉዳይ ሶማሌ ክልል የተከሰተው ጉዳይ የፌዴራሉ ሰበር ሰሚ ችሎት፣ የሶማሌ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሶማሌን ሕዝብ ባህል አይቶ የወሰነውን ውሳኔ የፌዴራሉ ሰበር ችሎት አይ እንደዚህ አይደለም ብሎ ሊተረጉሙ አይችልም። ተሳስተሃልም ሊለው አይችልም በፍጹም። ስለዚህ የ shared ነው በተወሰነ መንገድ፣ ግን የ self rule የሆኑባቸው ስልጣኖች አሉ። እነሱ ስልጣን ላይ የሰበር ሰበር መኖር የለበትም ነው። ህገ መንግስቱ ላይም ክልሎች እንዴት አድርገው ፍርድ ቤት እንደሚያቋቁሙ ተቀምጦላቸዋል። ስለዚህ ከዚህ ውጭ ሊሄዱ አይችሉም የሚለው ይሄ ሲጀምር ኢትዮጵያ አሁን አዲሲቱ ኢትዮጵያ ተብሎ የሚገለጸው የተቋቋመው በህገ መንግስቱ ስለሆነ ህገ መንግስቱን ማየት ያለብን የፌዴራል ህግ አድርገን አይደለም። ሀገሪቱ የተመሰረተችበት የቃል ኪዳን ሰነድ ነው እንጂ የፌዴራል ህግ ነው ብለን እንትን ልንል አንችልም። ስለዚህ በዛ ላይ የክልል ስልጣን የፌዴራል ስልጣን ተብሎ ለመስጠት ተቀመጠ እንጂ ህገ መንግስቱ የክልል ፍርድ ቤቶች ጠቅላይ የመጀመሪያ ደረጃና ከፍተኛ ብላችሁ አቋቁሙ ስላላቸው በፌዴራል መንግስት ጥገኛ ናቸው ብሎ ሊተረጎም የሚችልበት አግባብ የለም። ህጉ ግልጽ ነው። የሰበር ሰበር እንደሚቻል የተባለው የህገ መንግስቱ አንቀጽ 80 አንቀጽ 3 ሀ ላይ የሚነሳው ክርክር እንደተጠበቀ ሆኖ አሁን እየተባለ ያለው ግን ይህ አንቀጽና የህገ መንግስቱ አንቀጽ 39 መጣጣም አለባቸው። ራስን በራስ የማስተዳደር መብት ያለምንም ገደብ በ39 ተሰጥቷል። 80 ላይ መጥቶ ደግሞ የክልሉ ሰበር የወሰናቸውን ውሳኔ የፌዴራሉ ሰበር እንደሚያይ አይነት ድንጋጌ ስላለ የኛው መጣጣም አለበት የሚል ነው ክርክራችን። የብቃት ጉዳይ የፌዴራል ፍርድ ቤቶች ዳኞች የተሻለ ፍርድ ቤቶች የተሻለ ስላላቸው ነው የሰበር ሰበር የተባለው። አሁን ባለው ተጨባጭ ሁኔታ በፌዴራል ፍርድ ቤት ተሰይመው የሚሰሩ ዳኞች ከ80% በላይ እርግጠኛ ሆኜ መናገር የምችለው ከክልል የመጡ ናቸው። ከአዲስ አበባ ወይ ደግሞ የፌዴራል ተብሎ በሚገለጸው ደረጃ የተመለመሉ ዳኞች አላጋጠሙኝም። እነዛ ዳኞች ክልል ላይ ፍርድ ቤቶቹ ማጠናከር ቢቻል ኖሮ ከዛ ከደካማ ናቸው ከምንላቸው ክልሎች ማህበረሰብ የመጡ ተሹሞ የመጡ የክልል ሰዎች ናቸው አዲስ አበባ ላይ ዳኛ የሚሆኑት። ስለዚህ ይሄ የፌዴራል መንግስቱ በውክልና ስለሚያሰራ በክልል ፍርድ ቤቶች አቅም ድጎማ በማድረግ፣ ስልጠና በመስጠት ክልል ፍርድ ቤቶች ብቁ ዳኞች እንዲያመጡና ስራ እንዲሰራ ማድረግ ነው እንጂ የአቅም ጉዳይ አሁን ያለ ችግር ነው እንጂ በዘለቄታ ራስን በራስ የማስተዳደር መብትን ለማሳጣት እንደ ምክንያት ሊቀመጥ የሚችል አይመስለኝም። በልዩነት ውስጥ አንድነት፣ unity with diversity የሚባለው እሱም ቢሆን ህገ መንግስቱ ላይ የተመሰረቱ ግልጽ ነገሮችን አክብረን ስንሄድ ነው እንጂ እሱም በመሸርሸር ወስደንበት ስንተረጉም አይደለም እሱ ነገር የሚመጣው ብዬ አስባለሁ። የጉዳዮች ብዛት የተባለው በፌዴራል ፍርድ ቤት ይሄ ከክልል ወደ 60% የሚሆነው የሚመጣው ጉዳይ በአብዛኛው አያስቀርብም ተብሎ ነው የሚዘጋው። በእርግጥ ወደ 50%ቱ አያስቀርብም ተብሎ ነው የሚዘጋው። ነገር ግን የፌዴራሉ ሰበር ሰሚ ችሎት በህግ የተቋቋመለት የፌዴራል ህጎችን በተመለከተ በሀገር አቀፍ ደረጃ ተመሳሳይ የሆነ ትርጉም የፍርድ ቤቱን አተረጓጎም በደንብ በሚያሳድግ መንገድ የመተርክ ሰበርነቱን እንዲያጣና በጉዳይ ተጥለቅልቆ ከታች ፍርድ ቤቶች ያልተለየ በብስለት፣ በትንታኔ፣ በህግ አተረጓጎም በተለያዩ case ኦች ተውጦ ሰበር የሚጠበቅበትን አይነት ውሳኔ እንዳያመጣ፣ የህግ አተረጓጎማችንን አንድ step ወደፊት እንዳያሳድግ በጉዳዮች እንዲዋጥ አድርጎታል። የሁሉንም ክልሎች ጉዳይ ማየቱና የፌዴራል ሰበር ሰሚ ችሎት የፌዴራል ህግ ተብለው የፌዴራል ጉዳይ ተብለው መሰጠት ያለባቸውን ነገሮች ማየት አለበት። የወጥ የሆነ የሀገር ህግ አተረጓጎም የሚባለውም ነገር ቢሆን የሶማሌ ክልል የቤተሰብ ህግና የትግራይ ክልል የቤተሰብ ህግ ወጥ ሆኖ ሊተረጎም አይችልም። ወጥ ሆኖ መተርጎም ስለማይችል ነው የተለያየ አንተ የትግራይን የቤተሰብ ጉዳይ ትወስናለህ፣ አንተ ደግሞ የሶማሌ ክልልን ትወስናለህ ተብሎ መብት የተሰጣቸው። ስለዚህ ወጥ የሚባለው የፌዴራል ህጎችን አተረጓጎም በተመለከተ ነው እንጂ በተለያዩ ባህል ባላቸው ክልሎች ህጎች ራሳቸው ባወጣቸው መካከል ወጥ ትርጉም ካመጣን ወደ unitary ነው የምንሄደው። አሁን ራስን በራስ ማስተዳደር የለም ማለት ነው። ስለዚህ በዚህ አግባብ መታየት አለበት። አመሰግናለሁ።
እኔ በመጀመሪያ የማቀርበው ጥያቄ ለሊያ ነው። ከዛ በመቀጠል በተመሳሳይ ለፍቃዱ አቀርባለሁኝ። በህገ መንግስቱ ላይ በተለይ አንቀጽ 39 ላይ በግልጽ እንደተቀመጠው ክልሎች ራሳቸውን በራሳቸው የማስተዳደር መብታቸው ተረጋግጧል እና ይህ አንቀጽ 39 ላይ የተቀመጠው ይህ መርህ እንደገና አንቀጽ 80 ላይ ሲሄድ በተለይ የፌዴራል ፍርድ ቤቶችን ስልጣን በሚያስቀምጥበት ጊዜ የፌዴራል ጠቅላይ ፍርድ ቤት ወይም ደግሞ ሰበር ሰሚ ችሎት የትኛውንም ማናቸውንም አይነት ህጎች እንዲተረጉም ስልጣን መሰጠቱ በአንቀጽ 39 እና በአንቀጽ 80 መካከል መጣረስ አለ ወይ የሚለው አንዱ ጥያቄ ነው። ነገር ግን በተለይ በተለይ ክልሎች በህገ መንግስቱም በአንቀጽ 51 ላይ በተሰጣቸው ጉዳይ በራሳቸው ጉዳይ ላይ የፌዴራል ፍርድ ቤት ጠቅላይ ፍርድ ቤት ትርጉም መስጠቱ የሚጋጭ አይሆንም ወይ? ለክልል ብቻ በተተወ ህግ ለማውጣት ለክልሎች በተሰጠ ጉዳይ ላይ የፌዴራል ፍርድ ቤት የመጨረሻ ትርጉም እንዲሰጥ መደረጉ ከዚህ መርህ ጋር የሚቃረን አይሆንም ወይ የሚል ነው። ለአቶ ፍቃዱ የማቀርበው እንግዲህ ህገ መንግስቱ ላይ በተለይ መግቢያው ላይ የተቀመጠ ትልቅ አንድ መርህ አለ። ያ ምንድን ነው? የህገ መንግስቱ አንዱ ዓላማ አንድ የሆነ ኢኮኖሚ ማህበረሰብ ለመፍጠር በሚል የተቀመጠ አለ። ከዛ በተረፈ ደግሞ አንቀጽ 9 ላይም አንቀጽ 13 ላይም ከሰብአዊ መብት ጋር ተያይዘው ከትርጉም ጋር ተያይዘው የሚመጡ ጉዳዮች አሉ። እነዚህን ሁሉ ይዘን ክልሎች በሰጧቸው ጉዳይ ላይ የፌዴራል ጠቅላይ ፍርድ ቤት ትርጉም መስጠት የለበትም ብለን ማለታችን ይህንን የሚታሰበውን በተለይ ደግሞ ወጥ የሆነ የህግ አተረጓጎም በሀገሪቱ ውስጥ እንዳይኖር፣ ወጥ የሆነ የሰብአዊ መብት ጥበቃ አጠባበቅ ስርዓት እንዳይኖር አያደርገንም ወይ የሚል ነው። በመጀመሪያ ለወይዘሮ ሊያ እድሉ ልስጥ።
አሁን የተነሳውን ጥያቄ በሚመለከት እርግጥ ነው አንቀጽ 39 የህገ መንግስቱ ላይ ክልሎች ያለምንም ገደብ ራሳቸውን በራሳቸው የማስተዳደር መብት ተሰጥቷቸዋል። ነገር ግን በዚሁ ህግ አንቀጽ 80 ንዑስ ቁጥር 3 ሀሌታው ላይ ደግሞ የክልሎች የጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጣቸውን ውሳኔዎች የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር ስልጣኑ አይቶ ውሳኔ መስጠት ስልጣን እንዳለው ተመላክቷል። እኔ ይሄ መታየት ያለበት ከህገ መንግስቱ ዋና ዓላማ ጋር ነው። የህገ መንግስቱ ዓላማ ቅድም እንደገለጽኩት እርግጥ ነው ክልሎች ራሳቸውን በራሳቸው የማስተዳደር መብት አላቸው።
ግን ራሳቸውን በራሳቸው ሲያስተዳድሩ እስከየት ድረስ ነው የሚለው ግን የሀገሪቷን ህገ መንግስት በሚቃረን መልኩ ወይም ደግሞ basic ከምንላቸው መርሆች በሚጣረስ መልኩ ግን መሆን የለበትም። ስለዚህ እሱን control ለማድረግ የግድ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከሁሉም ገለልተኛ ስለሆነ በዛ cross check መደረግ አለበት። ስህተት ያለባቸው ነገሮች መስተካከል አለባቸው። ይህንን የምልበት ምክንያት ለምሳሌ የፌዴራል ህጎች ምንም የክልል involvement የለባቸውም ወይንም ደግሞ የክልል መንግስታት ወይም የክልል ህዝቦች የፌዴራል መንግስቱ ላይ በተናጠል ብቻውን የፌዴራል ህግ የምንለው የለም። ምክንያቱም የክልል ተወካዮች ናቸው የፌዴራል መንግስት ውስጥ ያሉትና የህግም የሚወጣው ማለት ነው። ቅድም እንደገለጽኩት የህዝብ ተወካዮች ምክር ቤት ላይ በተመሳሳይ መልኩ የፌዴራል ህጎች የፌዴራል መንግስት የሚያወጣቸው ህጎች ለምሳሌ ከዚህ ከኢንቨስትመንት ጋር፣ ከ income ጋር፣ ከ income tax ጋር፣ ከዚህ ከመንግስት ሰራተኞች አስተዳደር አዋጅ ጋር በተያያዘ የሚወጡ ህጎች ላይ cross check የሚደረግበት አለ። ምክንያቱም ምንድነው በሀገሪቷ ደረጃ ክልሎች ራሳቸው በራሳቸው እንዲወስኑ የሚደረግ ከሆነ unity ውን ወይም የህገ መንግስቱ ላይ የተቀመጠውን የአንድነት መንፈስ የሚያጠፋ ይሆናል። የክልሎች የ competitive የሆነ ነው የሚሆነው system ኡ። ስለዚህ እኛ cooperative ነው የእኛ ሀገር ፌዴራሊዝም እያልን ነው በጣም በብዙ ማሳያዎች። ስለዚህ competitive የምናደርገው ከሆነ ክልሎች እርስ በርስ መወዳደር ነው የሚጀምሩት እና የፌዴራል መንግስቱንም የሚያወጣቸውን ህጎች እና መሰረታዊ ያልናቸውን ቅድም የገለጽኩትን ህገ መንግስቱንም የማያከብር ህጎችና አፈጻጸሞች ሊያደርጉ ይችላሉ ማለት ነው። ያ የሚሆን ከሆነ እርስ በርሱ ስለሚጋጭ ነው እንጂ ይሄ ማለት ክልሎች ራሳቸውን በራሳቸው የማስተዳደር ስልጣን የላቸውም ማለት አይደለም። Balance መደረግ አለበት፣ አላማው ያ ስለሆነ ማለት ነው።
የህገ መንግስቱ መግቢያ ጋር ተያይዞ የተነሳ ጥያቄ ነው እና ከአንቀጽ 9 ከሰብአዊ መብት ጉዳይ ጋር እውነት ነው። የህገ መንግስቱ ሲወጣ አንድ የኢኮኖሚ ማህበረሰብ በኢትዮጵያ ደረጃ መፍጠር ዓላማው ቢሆንም ይሄ ሲሆን ግን ልዩነት ያላቸው በባህል ቅድም ባልኩት በቋንቋ እሱ ተጠብቆ ሳይጠፋ አንዱ አንዱን ሳይጫነው ሳይጠፋፋ እንደሆነ ከአጠቃላይ የህገ መንግስቱ ንባብ እንረዳለን። ይሄ የኢኮኖሚ አንድ የኢኮኖሚ ማህበረሰብ ሲባል እንዴት ነው? አሁን ህገ መንግስቱ የሚለው አንድ የኢኮኖሚ ማህበረሰብ ነው የሚለው ህብረተሰቡ በክልሎች የተለያየ ኢኮኖሚ ነክ ህጎችን አውጥተው የሚጣረስ ከሆነ ችግር ስለሚፈጠር አሁን ይህንንም ለማስጠበቅ አንቀጽ 50 ጋር ያሉትን አንቀጾች ስናይ የንግድ ህግ ለምሳሌ ንግድ እንዴት ነው የሚሰራው፣ የፈጠራ መብቶች፣ የወንጀል ህግ፣ አሰሪና ሰራተኛ፣ እነዚህ ሀገሪቱን በኢኮኖሚ ሊያስተሳስሩ የሚገቡ ህጎችን የሀገሪቱን አጠቃላይ የኢኮኖሚ ፖሊሲዋን በማየት ሀገሪቱ እንዴት አድርጋ integrated ትሆናለች የሚለውን የፌዴራል መንግስቱ ስልጣን ነው። ይሄኛው የራስን በራስ የማስተዳደር መብቱና በዛ ምክንያት የክልል ጉዳይ በፌዴራል መጥቶ በሰበር መታየት የለበትም የሚለው ይሄ ጋር የሚገናኝ ነገር አይደለም። የአንድ የኢኮኖሚ ማህበረሰብ ማምጣት የሚያስችሉ ህጎችን የማውጣት ስልጣን ሲጀምር ለፌዴራል መንግስቱ የተሰጠው። ስለዚህ እዚህ ላይ ጉዳይ ሊነሳ አይችልም። ክልሎች የተሰጣቸው ለክልሎች በመሰጠቱ ምክንያት የአንድ የኢኮኖሚ ማህበረሰብን ለመፍጠር ችግር የማይፈጥሩ ጉዳዮች ናቸው። ለምሳሌ የቤተሰብ ጉዳይ፣ የውርስ ጉዳይ ቅድም እንደተባለው እነዚህ ከሀገር የኢኮኖሚ integration ሳይሆን የቀን ከቀን የዛን የብሔር ብሔረሰብ ህይወት የሚወስኑና እዛው ጋር የእሱን ህይወት የሚወስኑ ነገሮችን የሚመለከቱ ህጎች የክልል ፍርድ ቤት ስልጣኖች ናቸው። ስለዚህ አሁን እየተከራከርኩ ያለሁት የፌዴራሉ ሰበር ሰሚ ችሎት የፌዴራል ጠቅላይ የክልል ጠቅላይ ፍርድ ቤቶች በሰበር ሰሚ ስልጣናቸው ያዩዋቸውን እነዚህ ለራሳቸው የተሰጡ ጉዳዮችን ሊያይባቸው አይገባም ነው እንጂ የአጠቃላይ የሌሎቹ ሀገሪቱን በኢኮኖሚ ለማስተሳሰር የሚወጡ ህጎችን ቀድሞም ቢሆን የፌዴራል ህጎች ስለሆኑ ማየቱን እዛ ላይ ክርክር የለኝም። ሰብአዊ መብቶችም ቢሆኑ የሰብአዊ መብት ጉዳዮችን የማስጠበቅ ጉዳይ የፌዴራል ጉዳይ ነው ይሄም። ስለዚህ የትኛውም ክልል ላይ ሰብአዊ መብትን አስመልክቶ የሚሰጥ ውሳኔ በፌዴራል ሰበር ሰሚ ችሎት ሊታይ ይችላል። እሱ ችግር የለም። ሌላው ህገ መንግስቱ አንቀጽ 9 ጋር የተገናኙት ይሄ ህገ መንግስት ጋር የሚቃረኑ ማናቸውም ልማዳዊ አሰራር ህጎች እንዳልተሰጡ ይቆጠራሉ ስለሚል ከዛ አንጻር እንዴት ታየዋለህ የሚለውን ጥያቄ በተመለከተ ሲጀምር ህገ መንግስቱ የፌዴራል ህግ ነው ብቻ ነው ብሎ መናገር አይቻልም። የራሳቸው ሰነድ ነው። የራሳቸውን በራሳቸው የማስተዳደር ጥያቄ ያነሱ ኢትዮጵያ ውስጥ ያሉ ማህበረሰቦች ሁሉ የጋራ ሰነዳችን ብለው ያቋቋሙት ህገ መንግስት ስለሆነ የሚነሱ ነገሮች እንዳሉ ሆነው የህጉን ክርክር ነው እያነሱ ያለሁት። ስለሆነ ህገ መንግስቱ ሲጀምር ህገ መንግስቱን የሚቃረኑ ነገሮች ሁሉ እንዳልተፈጠሩ ይቆጠራሉ ተብለው የተስማሙትም ራሳቸው ናቸው። ስለዚህ የክልል ህጎች ግን ይህን እንኳን የተሰጣቸው ይሄ substantive ህጎች ቀርቶ ክልሎች የሚያወጣቸው ህገ መንግስቶች እንኳን ህገ መንግስቱን ማክበር አለባቸው። በግልጽ እንደተደነገገው ክልሎች የሚያወጣቸው ህገ መንግስቶች የፌዴራሉን ህገ መንግስት የሚቃረኑ መሆን የለባቸውም እንኳን ሌሎቹ ህጎች። ስለዚህ ሌሎቹ ህጎችንም ሲያወጡ ራስን በራስ ማስተዳደር መብት አላቸው ስል ራሳቸው ቃል ኪዳናችን ነው የመተዳደሪያ በኢትዮጵያ ውስጥ የመኖራችን ቃል ኪዳን ነው ብለው ያስቀመጧቸው አንቀጾችን የሚቃረን ህግ ሊያወጡ አይችሉም። እሱ መብት አላቸው እያልኩ አይደለም። እሱን ሳይቃረን እንዳይቃረን አድርገው ካወጡት በኋላ ግን እስካልተቃረነ ድረስ ራሳቸው ፍርድ ቤቶቻቸው የራሳቸው ክልል ፍርድ ቤቶች መተርጎም አለባቸው ህጎቻቸውን የሚለው ነው ክርክሩ። አመሰግናለሁ።
አሁን በመቀጠል የምንሄደው ወደ እናንተ ነው፣ ወደ ተመልካቾች። ለሁለቱም ሶስት ሶስት ጥያቄ ማንሳት ትችላላችሁ።
የኔ ጥያቄ ምንድን ነው? የሰበር ሰበር የሚለው ጽንሰ ሀሳብ በራሱ የኖረው ህገ መንግስታዊ ትርጉምን መስጠትን በተመለከተ መደበኛ ፍርድ ቤቶች በህገ መንግስቱ ያ ቀጥታ የሆነ ስልጣን ስላልተሰጣቸው፣ ይልቁንም ደግሞ ለፌዴሬሽን ምክር ቤት የተሰጠው ስልጣን እሱን share ለማድረግ አይደለም ወይ? ስለዚህ አቶ ፍቃዱም ሲያነሱ እንደነበረው በክልሎች የተነሱ ሁሉንም አይነት ክርክሮች ላይ የሰበር ስልጣንን መስጠት ክልላዊ የሆኑ ጉዳዮችን ፌዴራላዊ ማድረግ አይደለም ወይ? ቅድም እርስዎ ያነሱት የህገ መንግስቱ አንቀጽ 83 ሀን ስናየው የተደነገገበት እሳቤ የሚመስለው ጠቅላይ ፍርድ ቤቶች ህገ መንግስቱን በተመለከተ ባሉ ጉዳዮች ላይ ማናቸውም አይነት ውሳኔ ይሰጣሉ የሚል እሳቤ ይዞ የተነሳ አይደለም ወይ አጻጻፉና? ስለዚህ ይሄንን ቢያስረዱን።
Self determination ሲባል ያለ shared rule፣ ያለ shared values እንዴት ማሰብ እንችላለን? Human right ደግሞ ሁሉንም ድንበር የማያውቅ፣ እንኳን ክልል ድንበር ይሄ ሉዓላዊ ግዛት የማያውቅ ነው ሰብአዊ መብት ማለት። እና ከዚህ አንጻር ይሄን ቢያሰምሩበት፣ የጠቅላይ ፍርድ ቤቱ ሚና ይሄ shared values የሆነውን human right ን protection ከማድረግ አንጻር promote ሊደረግ ይገባው ካልሆነ በስተቀር self rule ኡን ለጥጠን ልክ ለምሳሌ ጠቅላይ ፍርድ ቤት የኦሮሚያ ፕሬዝዳንት እከሌ ነው መሆን ያለበት ብሎ ቢወስን ቀጥተኛ የሆነ ጣልቃ ገብነት ነው በ self rule ላይ።
Federal level በ cassation በጣም በርካታ ጉዳዮች መጥተዋል ተብለዋል። እንግዲህ ያ መኖሩ አሁን ሊያ እንዳቀረበችው የአንድ citizen right at least በፌዴራል ደረጃ ደርሶ መከበር መቻሉን ያሳያል ማለት ነው። ያንም ማቋረጥ አይሆንም። ለምሳሌ የአሜሪካ የ federal law ምን ይላል? Applies to the entire nation ይልና the basis for federal law is establish government power and responsibility as well as preservation of the basic rights of every citizen። ይቺ እንዲተኮር ነው ፈልግ preservation of the basic rights of every citizen። ክልል አለ፣ ፌዴራል አለ አይደለም። Citizen ኑ ይጎዳል ብሎ ካየ ፌዴራሉ right ግዴታ አለበት። ያ የእሱ ultimate power ነው። ፌዴራሉም state ላይ superior ነው። እነዚህ ነገሮች መከበር አለባቸውና የምናየው ነገር practically እየታየ ካለ መሻሻል ያለባቸውን ነገር እኮ indicate እያደረገን ነው ማለት ነው። ስለዚህ እንዴት cassation of cassation ምን አይሰራም እንዴት ይባላል?
በ1980 ዓመተ ምህረት በጠቅላይ አቃቤ ሕግ የወጣ አንድ ሕግ ያለ ይመስለኛል፣ የሰበር ሰሚ ችሎትን ለማቋቋም ካልተቀየረ በስተቀር። እዛ ላይ ግልጽ አድርጎ ያስቀመጠው ነገር ቢኖር ከታች ከአንደኛ ደረጃ ፍርድ ቤት እያለ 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 መጥቶ ይግባኝ እየተካሄደ ይመጣና አንዳንዶቹ ሊጠየቁ፣ ሊጣሩ፣ ሊስተካከሉ የሚገባቸውን እንዳይሰሙ እንዳይደመጡ አድርገው የታለፉም ነገሮች ሳይቀር እስከ ወረዳ ገብቶ ያለውን ነገር አጣርቶ ፋይሎች ሁሉ ተሰብስበው ነው የሚመጡት እስከሚገባኝ ድረስ ደረጃውን ጠብቆ ይግባኝ እስከተባለበት የመጨረሻው የሰበር ችሎት ድረስ እንደ አይነቶቹ ሁኔታዎች ሲሰሩ ሲከበሩ ቆይተዋልና የማንንም ባህል የማንንም ሃይማኖት ሳይነካ ቅድም እንደተባለው አንድ ወጥ፣ ምክንያቱም ብዙ ክልሎች የመሄድ እድል አጋጥሞኛል። እኔ በአጋጣሚ የሙስሊም ጋብቻ የሚፈርስበት ሁኔታና ወይም ለማስታረቅ የተሞከረ ሽምግልናም ውስጥ ገብቼ አንተ ክርስቲያን ነህ እዛ ችሎት ላይ መመስከር አትችልም እስከ መባል የደረሰና መመስከር እንድችል የተደረገበት ሁኔታ እንደነበረ አውቃለሁ። እንዲህ አይነት ነገሮችን የሚጣረስ ነገር የለም እና አንዳንድ ቦታዎች ላይ ራሳቸውን ትልቅ አድርገው ስለሚያስቡ፣ ራሳቸውን የሕግ ሊቅ አድርገው ስለሚያስቡ ታች አካባቢ ላይ ግለሰብን ለመበደል ወይም ድርጅትን ለመበደል ይደረጉ የነበሩትን ነገሮች ሰብሮ ለማየት የመሄድ እድል መሰለኝ ይሄ እንትን እና ከህገ መንግስቱም ጋር ይጣረሳል ብዬ አላስብምና በዚህ መልኩ ቢታይ።
የእኛ ሀገር ህግና ህልም እንደፈቹ ነው አለ። እንደፈቹ በሆነበት አገር ላይ ወይም ደግሞ ፍትህ በሚያጣምም መንደር ላይ ሰበር አይኑር ማለት፣ በዚህ ተከልሎ ይቅር ማለት አደጋ ያመጣም ወይ? ለሌላ በቀል ህዝብን ማነሳሳት አይሆንም ወይ የሚለው ነው። ፈቃዱ ላይ ነው emphasis የምሰጠው።
የተጠየቀው የዚህ የሰበር ሰበር ዓላማ የፌዴራል ፍርድ ቤቶች የክልሎችን ስልጣን ለመውሰድ አይደለም ወይ፣ ወይም ደግሞ የ House of Federation የህገ መንግስት ተርጓሚውን አይደል ሚና ለመጫወት አይደለም ወይ የሚል ነው። በትክክል ተረድቼው ከሆነ አይደለም፣ ለዛ አይደለም። ምክንያቱም የህገ መንግስትን መተርጎምና ህግን መተርጎም ይለያያል። የህገ መንግስት ትርጉም ሲባል ህገ መንግስቱ ላይ ጥያቄ ሲነሳ ነው የህገ መንግስት ትርጉም። ስለዚህ የ House of Federation ስራ ሌላ ነው። ነገር ግን ቅድም እንደገለጽኩት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የመሰረታዊ የህግ ስህተት አለባቸው ብሎ የሚያምናቸው ግን ከህገ መንግስቱ ጋር የሚቃረኑ የተሰጡ ውሳኔዎች ካሉ የሚያይበት አለ። ያ ማለት ብዙ ጊዜ የህገ መንግስት ትርጉምንና ፍርድ ቤቶች ህገ መንግስትን መሰረት አድርገው የሚሰጡትን ውሳኔዎች መቀላቀል አለ። ፍርድ ቤቶች ህገ መንግስትን አይተረጉሙም፣ ህግን ነው የሚተረጉሙት ሲባል ህገ መንግስትን በሚመለከት ምንም አይነት ምርመራ ማድረግ አይችሉም፣ ወይንም ደግሞ ከህገ መንግስቱ ውጪ የሆነ የተወሰነ ውሳኔ ካለ መመርመርና ውሳኔ መስጠት አይችሉም ማለት አይደለም። ስለዚህ የህገ መንግስት ትርጉም አይደለም የሚሰጡት። ነገር ግን ህገ መንግስትን በሚመለከት የተነሱ ህገ መንግስቱ ጋር መሰረታዊ የምንላቸው መብቶች ተጥሰው ሲገኙ በዛ ክርክር ሂደት ግን የማየትና መሰረታዊ የህግ ስህተት አለበት ብለው ያንን ውሳኔ የመስጠት ስልጣን አላቸው ማለት ነው። በነገራችን ላይ አሁን አዲሱ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ 1234/2013 ላይ ዓላማው ራሱ በግልጽ ተመላክቷል። የተቀመጠው ምንድን ነው? የህግ የበላይነትን ለማስከበርና የሰብአዊና ዲሞክራሲያዊ መብቶች ላይ መከበርን አስመልክቶ ፍርድ ቤቶች ያላቸውን ሚና ከፍ ያለ ስለሆነ ያንን ሚናቸውን ለመወጣት ማስቻል ነው የሚለው ዓላማው ራሱ ማለት ነው። ስለዚህ ቅድም በገለጽኩት ምክንያቶች አንድ ላይ አድርገን ዓላማው ሰብአዊና ዲሞክራሲያዊ መብቶች እንዲከበሩና የህግ የበላይነት በሀገር ደረጃ ዩኒፎርም በሆነ መልኩ መከበር ስለሆነ ከህገ መንግስት ትርጉም ጋር የሚቀላቀል አይደለም።
እንግዲህ ሰብአዊ መብት አከራካሪ ነገር ነው። Universal ይሁን purely universal ይሁን ወይስ cultural ባህልንም እንትን ያለ ይሁን፣ ለአፍሪካ ሰብአዊ መብት ለአፍሪካና ሰብአዊ መብት ለኤሽያ እንዴት ነው እኩል ነው ወይ የሚለው እሱ እንዳለ ሆኖ፣ እዚህ ሀገር ግን በአጭሩ ይሄን ነገር እንትን ለማለት ትልቁ የእኔ ይዤ የመጣሁት ክርክር ዓላማው ትልቁ የክርክሩን እንትን ልትረዱት ይገባል ብዬ የማስበው ነገር ክልሎች የተሰጠቻቸው በህገ መንግስቱ ስልጣን አለ። እሱን ስልጣን መሰረት አድርገው የሚወስኑት የሚያወጧቸው ህጎች ላይ የሚደረጉ ክርክሮችን ራሳቸው መወሰን አለባቸው። ይሄ ደግሞ የራስን በራስ ማስተዳደር መገለጫቸው ነው የሚለው ነው። በዚህ ጉዳይ የሰብአዊ መብት ጉዳይ በተመለከተ ህገ መንግስቱ በአጠቃላይ ሰብአዊ መብት ጉዳይ የፌዴራል ጉዳይ ነው። የዓለም አቀፍ ስምምነቶች፣ ቃል ኪዳኖች እነሱንም ፈርሞ የሀገሪቱ ህግ አካል የማድረግ ከዛ በኋላም እንደ ፌዴራል ህግ ተደርገው ነው የሚቆጠሩት። 1234 አዲስ የወጣው የፌዴራል ፍርድ ቤት ማቋቋሚያ አዋጅም የፌዴራል ህግ ከሚባሉት ነገሮች የሰብአዊ መብት ህጎች ናቸው። ነገር ግን የትኛው ነው ሰብአዊ መብት ያልሆነው፣ የትኛው ነው ሰብአዊ መብት የሆነው የሚለው ነገር ለመለየት ድንበር ለማበጀት አስቸጋሪ ነው እውነት ለመናገር። አሁን ለምሳሌ የቤተሰብ ህግ ውስጥ የሰብአዊ መብት ጉዳይ የለም ወይ የሚባለው ነገር አለ። የቤተሰብ ህግ ውስጥ የሰብአዊ መብት ጉዳዮች ሊኖሩ ይችላሉ። ነገር ግን ኢትዮጵያ የቤተሰብ ህግን በተመለከተ ክልሎች ህግ እንዲያወጡ ስትፈቅድ ወይ ደግሞ ህገ መንግስቱ በዛ መንገድ ሲቀረጽ በዛ ልዩ ልዩ ባህል ባላቸው ማህበረሰቦች መካከል የሚኖሩ እሴቶች እንዲካተቱ ተፈቅዷል ብለን ነው መውሰድ የምንችለው በህገ መንግስቱ። ስለዚህ በተወሰነ መንገድ የቤተሰብ ጉዳይ የህገ መንግስት ጉዳይ ቢኖረውም ለምሳሌ ከአንድ ሴት በላይ የማግባት ጉዳይ በሴቷ ወይ በወንዱ በኩል ሰብአዊ መብት ጉዳይ ሊያስነሳ የሚችል ቢሆንም ይሄ ነገር ግን በሃይማኖት፣ በባህል፣ በሴት የዛ ማህበረሰብ ከሰብአዊ መብት ተለይቶ የማይታይ ስለሆነ ከአንድ ሴት በላይ ማግባት እንደዛም associate አድርገው ሊያዩት ስለሚችሉ ክልሉ በአካባቢው ባለው ማህበረሰብ አይቶ ራሱ ህግ እንዲያወጣ ተሰጥቷል። ህገ መንግስቱ እንግዲህ ህገ መንግስቱ የቤተሰብ ህግ የማውጣት ስልጣን ለክልል አልተሰጠም ተሰጠ የሚለው ክርክር ካልሆነ በስተቀር የቤተሰብ ህግ እንደየባህላቸው አድርገው እንዲያወጡ ተሰጥቷቸዋል። ከተሰጣቸው በኋላ ህጉን አወጣው የክልሉ ምክር ቤት የቤተሰብ ህጉን። የክልሉ ምክር ቤት ያወጣው ህግ ላይ ክርክር ተነሳ። የክልሉ ምክር ቤት የሾማቸው ዳኞች የሚያስችሏቸው የክልል ፍርድ ቤቶች ዳኙ። እነዛ ዳኞች የተመረጡት ማየት ያለባችሁ ነገር የክልሉ ህዝብ የመረጣቸው ተወካዮች የክልል ምክር ቤት ይገባሉ። በእነሱ በፕሬዝዳንቱ በኩል ዳኞች ይመጣሉ። በምክር ቤቱ ይጸድቃሉ፣ ዳኞች ይሾማሉ። ፍርድ ቤቱ በጀት የሚቋቋምለት ከዛው ክልል ነው። እነዛ ዳኞች በመረጧቸው ሰዎች የተሾሙ ዳኞች የራሳቸውን ጉዳይ ያያሉ። ስለዚህ ፍርዱን የሰጡት ራሱ ህዝቡ እዛ አካባቢ ያለው ህዝብ ነው ብዬ ነው የማምነው። ለምን ይህን አይነት ህግ እናወጣለን ብሎ ባቀረቡት ሀሳብ ተወካይ ይመረጣል፣ ፓርላማ ይባል፣ ህግ ያወጣል፣ ዳኛ ይሾማል፣ ክርክር ይነሳል፣ ዳኛው ይተረጉማል። ከተተረጎመ በኋላ የፌዴራሉ ሰበር ሰሚ ችሎት ያንተ የክልል ህግ እንዲህ ብለህ መተርጎም ትክክል አይደለም፣ እኔ ተረጉመዋለሁ የሚለው ነገር ባልተሰጠው ስልጣን፣ አንደኛ የቤተሰብ ህግ የፌዴራል ጉዳይ አይደለም፣ ስልጣንም የለውም። ስለዚህ በተወሰነ መንገድ ሰብአዊ መብት በሌሎች አሁን ይህን ነገር ለይቼ አየሁ እንጂ በአብዛኛው ሰብአዊ መብት በአብዛኛው የፌዴራል ጉዳይ ነው። የንግድ ህግ የፌዴራል ጉዳይ ነው። ወንጀል ህግ የማውጣት የፌዴራል ጉዳይ ነው። አሰሪና ሰራተኛ የፌዴራል ጉዳይ ነው። የፈጠራ መብት፣ ብዙ ነገሮች። እነዚህ ነገሮች ላይ ኢትዮጵያ እንደ ሀገር የምትጣጣምበት ነገሮች ይፈጠራሉ። ግን ህገ መንግስቱ በራሱ ለክልሎች የሰጣቸው ስልጣን አለ። በዛ መሰረት የወጣው ፌዴራል ሰበር ሰሚ ችሎት የክልሉን ፍርድ ቤት ውሳኔ ሊሽርበት አይገባም። ይሄ ከሆነ ክልሉ ያለውን ህግ የማውጣት የመተርጎም ስልጣን እንደ ማጣበብ እንደ ጣልቃ ገብነት ነው የማየው የሚለው ነው። ሌላ የፌዴራል ጉዳይ በህግ ትርጉም የፌዴራሊዝም ጉዳይ እንግዲህ ፌዴራሊዝሙ እንዴት ይሁን፣ አሁን ያለው ህገ መንግስቱ ላይ የተቀመጠው ነገር አለ፣ እሱ መስተካከል አለበት ወይ በሂደት የሚለው የህገ መንግስት ማሻሻያ የሚጠይቅ ጉዳይ ነው። እሱ ህገ መንግስት ማሻሻያ እንዴት እንደሚደረግ የተቀመጠ ነገር አለ፣ በዛ አግባብ ነው እንጂ የፍርድ ቤት የህግ ትርጉም ግን እሱን የሚሸረሽር አይመስለኝም፣ መሸርሸር የሚችልም አይመስለኝም። እኔ እያወራ ያለሁት ስለ መርህ ነው። መርህ ራስን በራስ የማስተዳደር መብት አሁንም ያለው ህገ መንግስት በሉት ቀጣይ የምናሻሽለዋለን የምትሉት ህገ መንግስትም ቢሆን ከዓለም አቀፍ መርሆች አንጻር ራስን በራስ የማስተዳደር መብት ይዘን ከዛ በኋላ በፌዴራል ቀጣይ በሚወጣው ህገ መንግስትም ቢሆን ለክልሎች የሚሰጡ ህጎች ላይ የክልል ጉዳይ የተባሉት ላይ የፌዴራሉ ሰበር ሊያየው አይገባም ነው የኔ ክርክር እንጂ አሁን ያለው ህገ መንግስት የምታነሷቸው ጉዳዮች የመወያየት የማጽደቅ ህዝቦች በኩል የሚቀበሉት ነው ወይ የሚለው ላይ ክርክር እንዳላቀረብኩ ይታይልኝ። ማየት ያለብን በአብዛኛው ሌሎች ጉዳዮችም ላይ ምን መሆን አለበት፣ ህገ መንግስቱ ሲወጣ አስቦት የመጣው ነገር ምን ለማምጣት ነው የሚለውን ነው እንጂ አሁን ላይ ያሉትን ችግሮች ማየት የለብንም። በነገራችን ላይ አሁን የክልል ፍርድ ቤቶች ፍትህ የማያሰጡ፣ ፍትህ የሚጥሱ፣ ፍትህ ሊሰጡ የማይችሉ እዛ ያሉ ሰዎች ማን ነው? በነገራችን ላይ እኮ የተለየ የክልል ዳኞችን የሚያስተምር የህግ ትምህርት ቤት ሌላ አለ እንዴ? ማንኛውም ክልልም ዳኛ የሚሆነው ፌዴራልም ዳኛ የሚሆነው ከአንድ የህግ ትምህርት ቤት የሚወጣ ሰው ነው። በጣም የሚገርማችሁ ነገር ደግሞ የተሻለ አዲስ አበባ ለመኖር የተሻለ ምናልባት የተሻለ ነገር ሙያው የክብር ነገር ይመስለኛል። አብዛኛው ሰበር ችሎት ሄዳችሁ የሰበር ሰበር ሊያዩ ይገባል እያሉ የተከራከሩላችሁ ዳኞች አብዛኛዎቹ ከክልል የመጡ ናቸው። የክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኛ የነበሩ፣ የክልል ጠቅላይ ፍርድ ቤት የይግባኝ ሰሚ ዳኛ የነበሩ ናቸው። ስለዚህ ፌዴራል ላይ ፍትህ የሚያሳካ የተለየ አቅም ያለው ሰው፣ ክልል ላይ ደግሞ በቃ በፍጹም ፍትህን ሊያጓድል የሚችል አይነት ጎደሎ ያለበት ሰው አለ ብላችሁ አታስቡ። ይሄ እንኳን አለ ቢባል መሆን ያለበት የክልል ፍርድ ቤቶች እዛው ጋር ምን ቢሟላላቸው ነው ፍትህ መስጠት የሚችሉት? አንድ ላይ ከህግ ትምህርት ቤት ተመርቀው የወጡ ዳኞች ምን ምን ቢሆን ነው ሊተረጉሙት የሚችሉት እኩል? ምንም የእውቀት ልዩነት የለም። በነገራችን ላይ የህግ የዲግሪም ልዩነት የለም። ስለዚህ መታሰብ ያለበት ህገ መንግስቱ ሲወጣ ክልሎች የተሰጣቸውን ስልጣን ለመተርጎም የሚያስችል አቅም አላቸው ተብሎ ተገምቷል። ይህን ግምት መሻር አንችልም። ተገምቷል። በቃ አቅም አላቸው ተብሎ ተገምቷል። ስለዚህ የአቅም ማነስ ጉዳይ ፍትህ ላይሰጥ ይችላል የሚል አስተሳሰቡ በራሱ ችግር ያለበት አስተሳሰብ ይመስለኛል። አቅም ማጎልበት ነው እንጂ ወደ ፌዴራል ካልመጣ ክልል ላይ መብት ይጨፈለቃል፣ መብት አይከበርም የሚለው ነገር ክልሎች አሁን ኢትዮጵያ አዲስ አበባ ላይ ብቻ ፍትህ ሰጥተን ኢትዮጵያን ፍትህ እንትን ማድረግ አንችልም። በነገራችን ላይ ማወቅ ያለባችሁ ነገር ብንፈልግ እንኳን አዲስ አበባ ላይ ብቻ ፍትህ በመስጠት በመላው ኢትዮጵያ ሕዝብ በፍትህ እንዲረሰርስ ማድረግ አንችልም። ይህም ማመን አለባችሁ። ፍትህ ኢትዮጵያ ውስጥ የበላይ እንዲሆን ከተፈለገ በሁሉም ቀበሌና ወረዳ እኩል ህጉን መተርጎም አቅም ያለው ሰው መፈጠር አለበት እንጂ አማራ ክልል የሆነች ዞን ላይ በፍትህ ስለማይከበር ፌዴራል ተጓጉዘህ መጥተህ ነው የምታገኘው የሚለው ለዘላቂነት ህጉ የገመተው ነገር አይደለም። አቅም አላቸው ተብሎ ይገመታል። ወደፊት አቅም የግድ መፈጠር አለበት። የፌዴራል ፍርድ ቤት ማቋቋሚያዎች አሁን ተሻሽሏል። 1234 2013 የሚባል አዋጅ ወጥቷል። እዚህ አዋጅ ላይም ቢሆን እንግዲህ የህገ መንግስቱ አንቀጽ 80 ንዑስ አንቀጽ 3 በማናቸውም ጉዳይ የክልሉ ጠቅላይ ሰበር ሰሚ ችሎት በ cassation ያያል ካለ በኋላ ዝርዝሩ በህግ ይወሰናል ተብሎ ተቀምጧል። ዝርዝር ህግ አልወጣም። አሁን የወጣው ህግ ነበር። የፍርድ ቤት ማቋቋሚያዎች ያሻሻለው ምንድን ነው የሚለው የሰበር ሰበር ያለው ሶስት ነገሮች አስቀምጧል። የሰበር ሰበር ያለው ሶስት ነገሮች አስቀምጧል። የመጀመሪያው የፌዴራሉን ህገ መንግስት የሚቃረን ውሳኔ ከሰጡ የክልል ፍርድ ቤት ትክክል ነው፣ ክርክር የለኝም። ምክንያቱም ህገ መንግስቱን የሚቃረን ውሳኔ ከተሰጠ በአንቀጽ 9 መሰረት እንዳልተሰጠ ይቆጠራል። ሁለተኛው ከዚህ ሁለቱ ናቸው ችግር ያለብኝ አሁን እኔም አዲስ የወጣው አዋጅ ላይ። ሁለተኛው ምንድን ነው የሚለው የፌዴራሉ ሰበር ሰሚ ችሎት የሰጣቸው ውሳኔዎች የሚቃረኑ የሰጣቸውን ትርጉሞች የሚቃረኑ ውሳኔ የክልል ፍርድ ቤት ከሰጠ መልሼ አየዋለሁ። የትኛው ህግ ላይ ነው ትርጉም የሰጠው የፌዴራሉ ሰበር ሰሚ ችሎት የትኛው ህግ ላይ የሰጠው ነው የተቃረነው የሚለው አሁን መሰረታዊ ነው። የፌዴራል ህጎችን ሲተረጉም የሰጠው ውሳኔ ላይ ከሆነ እሱ የሰጠው ውሳኔ ላይ የክልል ፍርድ ቤቶች ተቃርነው ከተረጎሙ ስልጣኑ ነው፣ ችግር የለውም። ነገር ግን የክልል የቤተሰብ ህግ ላይ ለምሳሌ የክልሉ ሰበር ሰሚ ችሎት የሰጠው ውሳኔ የፌዴራሉ ሰበር ሰሚ ችሎት የሰጠው ውሳኔ ላይ ይጋጭም አይጋጭም የማየት ስልጣን የለውም ብዬ እንትን እላለሁ። ሌላው ህግን ሲተረጉሙ ያላግባብ ከተረጎሙት የሚለው ነገር አሁንም የክልሉን ህግ ሲተረጉሙ ያላግባብ ነው የተረጎምከው ብሎ ራሱ ለማለት ስልጣን የለውም። የፌዴራል ሰበር ሰሚ ማን ሰጠው ስልጣን? የፌዴራል የክልሉ ህግ ያወጣው ክልሉ ነው ያወጣው ህጉን፣ የሚተረጉሙት የክልሉ ዳኞች ናቸው። ስለዚህ የተረጎምከው ተሳስተህ ነው ማለት ራሱ የፌዴራሉ ሰበር ሰሚ ችሎት አይችልም። ከዚህ አንጻር ነው የምከራከረው። አመሰግናለሁ።
ድምፅ መስጠት ነው የምንሄደው። የመጀመሪያ ድምፅ የምንሰጠው በአረንጓዴው ካርድ ነው። ይሄ የሚያመለክተው የፌዴራል ሰበር ሰሚ ችሎት ክልሎች በሰጡት የመጨረሻ ውሳኔ ላይ በሰበር አይቶ መወሰኑ ራስን በራስ ከማስተዳደር መርህ ጋር አይጋጭም የሚለውን አረንጓዴ። የፌዴራል ጠቅላይ ፍርድ ቤት ክልሎች በሰጡት የመጨረሻ ውሳኔ ላይ ጉዳዩን በሰበር መመልከቱ ራስን በራስ ከማስተዳደር መርህ ጋር ይጋጫል የምትሉ ይህን ሰማያዊውን ታወጣላችሁ። የለም፣ ሁለቱም ተከራካሪ ወገኖች ባካሄዱት ክርክር ላይ ወይም ደግሞ በዚህ ጉዳይ ላይ አቋም አልያዝኩኝም የምትሉ ካላችሁ ነጭ። ሁለት ዙር ድምፅ ነው የተካሄደው። ክርክሩ ከመካሄዱ በፊትና ክርክሩ ከተካሄደ በኋላ። ክርክሩ ከመደረጉ በፊት ይሄ ራስን በራስ ከማስተዳደር መርህ ጋር አይጋጭም የሚል ማለትም ሊያ ያቀረበችውን ክርክር በሚመለከት መጀመሪያ ላይ 3 ነበረ፣ አሁን 19 ሆኗል። ይጋጫል የሚለው መጀመሪያ ላይ 7 ነበረ፣ አሁን 3 ሆኗል። ሌላው በዚህ ጉዳይ ሀሳብ አልሰጥም የሚለው በፊት 18 ነበረ፣ አሁን 5 ሆኗል። በድጋሚ እጅግ አድርጌ አመሰግናቸዋለሁኝ። ይህንን ፕሮግራም ከማጠናቀቃችን በፊት ግን ሁለቱ ተከራካሪ ወገኖች የኮቪድን ፕሮቶኮል ከግምት ውስጥ በማስገባት ሰላምታ ይሰጣጣሉ። ከዛ በዚሁ እናጠናቅቃለን።